ሰላም ጤና ይስጥልኝ የዶክተር በቤቶ ገጽ ተከታታዮች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? በያላችሁበት ጤናና ሰላም ለሁላችሁም ይሁን። ዛሬ ይዤላችሁ የመጣሁት ስለ ቅርንፉድ ወይንም clove የጤና ጥቅም ይሆናል። አብራችሁን ቆዩ። ቅርንፉድ ወይንም clove የቅመም አይነት ሲሆን ብዙ ጊዜ ሻይ በምንጠቀምበት ወይንም በምናፈላበት ጊዜ የምንጠቀመው የቅመም አይነት ነው። ቅርንፉድ በውስጡ ቫይታሚን ኬ፣ ማግኒዚየም፣ ማንጋኔዝ፣ ፖታሽየም፣ ካልሽየምንና iron ን የያዘ ሲሆን በተጨማሪም የ antioxidant ባህሪ አለው። ይህ ማለት ለ chronic disease ወይንም ስር ለሰደደ ህመምን ለመቆጣጠር የሚረዳ ንጥረ ነገር በውስጡ አካቷል። በመቀጠል የቅርንፉድን ጥቅም እንመለከታለን። አንደኛ፣ ቅርንፉድ በባክቴሪያ አማካኝነት የሚከሰት ኢንፌክሽንን ይከላከላል። በተለይም በ Staphylococcus እና በ E. coli የተባለ ባክቴሪያ አማካኝነት የሚመጣውን የትኛውንም አይነት ኢንፌክሽን በከፍተኛ ሁኔታ የማከም አቅም አለው። ሁለተኛ፣ ካንሰርን ይከላከላል። ቅርንፉድ ወይንም clove በውስጡ phenolic የተባለ ንጥረ ነገርን በከፍተኛ ሁኔታ ይዟል። በዚህም የካንሰር ሴልን በሰውነታችን ውስጥ የመሰራጨት ኃይሉን በከፍተኛ ሁኔታ የማዳከም ኃይል አለው። ሶስተኛ፣ ህመምን ይቀንስልናል ወይንም ያስታግስልናል። Clove ወይንም ቅርንፉድ በውስጡ በያዘው eugenol የተባለ ንጥረ ነገር አማካኝነት ሰውነታችን የሚሰማውን ህመም ያስታግስልናል። ለምሳሌ ለሴቶች በወር አበባ ጊዜ የሚከሰት ህመምን እንዲሁም የጥርስ ህመምን ያስታግስልናል። በተጨማሪም መጥፎ የአፍ ጠረንን የማስወገድ ኃይል አለው። አራተኛ፣ የበላነው ምግብ በቀላሉ እንዲፈጭ ይረዳናል። ቅርንፉድ በጨጓራ ውስጥ ያለውን ኢንዛይም active በማድረግ የምግብ መፈጨትን ያፋጥናል። እንዲሁም የሆድ መነፋትን በከፍተኛ ሁኔታ ይከላከላል። በተጨማሪም ተቅማጥን ወይንም diarrhea ን ለመቆጣጠር ያግዘናል። ለዚህም የቅርንፉድ ሻይን በመጠቀም ይህንን ችግር በቀላሉ ማስወገድ ይቻላል። አምስተኛ፣ ቁስል በቶሎ እንዲድን ያግዘናል። ቅርንፉድ የ antiseptic ባህሪ ስላለው ቁስሉ ኢንፌክሽን እንዳይሆንና በቶሎ እንዲደርቅ ወይንም እንዲድን በከፍተኛ ሁኔታ ያግዛል። ስድስተኛ፣ ሳልን ያክማል። ቅርንፉድ የ antibacteria ና የ anti-inflammatory ባህሪ ስላለው ሳልን በቀላሉ ያስወግድልናል። ለዚህም የቅርንፉድን ሻይ በመጠቀም ችግሩን በቀላሉ ማስወገድ ይቻላል። ሰባተኛ፣ ለደም ግፊት። ቅርንፉድ በውስጡ በያዘው eugenol የተባለ ንጥረ ነገር አማካኝነት የደም ስሮችን የማነቃቃት ጉልበት አለው። በዚህም የደም ግፊትን ይቆጣጠራል። እንዲሁም በተለያየ ምክንያት የ mood ወይንም የስሜት መለዋወጥን በከፍተኛ ሁኔታ የማስተካከል አቅም አለው። ስምንተኛ፣ ለጸጉር። ወደ ጭንቅላት የሚሄደውን የደም ዝውውር የተሻለ በማድረግ ጤናማ ጸጉር እንዲኖረን ይረዳናል። ለዚህም የቅርንፉድ ውሃን በሳምንት 3 ጊዜ መጠቀም ይህንን ጥቅም በቀላሉ ማግኘት ያስችለናል። የቅርንፉድ የጤና ጥቅሞች እነዚህን ይመስላሉ። በመቀጠል ቅርንፉድን እንዴት መጠቀም እንችላለን የሚለውን እንመለከታለን። በሻይ መልክ መጠቀም እንችላለን። 10 ግራም ቅርንፉድ ወይንም 15 ፍሬ የቅርንፉድን በ1 ሊትር ውሃ ጋር በመደባለቅ ለ15 ደቂቃ በማፍላት በቀን 3 ጊዜ መጠቀም እንችላለን። ሌላው ቅርንፉድን በውሃ ውስጥ በመዘፍዘፍ የቅርንፉድን ውሃ ለጸጉር እና ለጥርስ መጉመጥመጫ መጠቀም እንችላለን። በመቀጠል ቅርንፉድን መጠቀም የሌለባቸውን እንመለከታለን። የምታጠባ እናትና ነፍሰ ጡር ሴቶች ቅርንፉድን አብዝተው መጠቀም አይመከርም። እንዲሁም እድሜያቸው ከ6 ወር በታች የሆኑ ህጻናትም ቅርንፉድን እንዲወስዱ አይመከርም። ሌላው surgery ወይንም ቀዶ ጥገና ያለበት ሰው ቅርንፉድን ከ2 ሳምንት በፊት አስቀድሞ ማቆም ይኖርበታል። ምክንያቱም በቀዶ ጥገና ጊዜ የደም መርጋትን ሊያዘገይ ስለሚችል። በተጨማሪ የስኳር ህመም መድኃኒትና የደም ማቅጠኛ መድኃኒት የሚወስዱ ሰዎች ቅርንፉድን ከመውሰዳቸው በፊት ከጤና ባለሙያ ጋር መመካከር ይኖርባቸዋል። ለዛሬ ይዤላችሁ የመጣሁት የቅርንፉድ የጤና ጥቅሞች እነዚህን ይመስላሉ። እንግዲህ ቅርንፉድን በመጠቀም እነዚህን የጤና በረከት ተካፋዮች እንዲሆኑ እመክራለሁ። በሚቀጥለው ጊዜ በሌላ ዝግጅት እስከምንገናኝ በያላችሁበት ጤናና ሰላም ለሁላችሁም ይሁን። መልካም ጊዜ።